አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለእሁድ ምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ ከምንጩ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል፣ እንደሚታወቀው አሸባሪው የህወሓት ቡድን በትናንትናው ዕለት ቆቦ ከተማን ተቆጣጥሮ ቢሆንም በዛሬው የመልሶ ማጥቃት የሀገር መከላከያ ሰራዊት፣ ጀግናው ባለሽርጣሙ ፋኖ እንዲሁም ከህዝባዊ ሰራዊት ጋር በመሆን በአጠቃላይ በዛሬው ዕለት ቆቦ ከተማን መልሰው በወገን እጅ ለመግባት ተችሏል። ይህ በእንዲህ እንዳለ በሌላ በኩል ዛሬ ማለዳ በተኩለሽ በኩል ገብቶ የነበረው አሸባሪውና ዘራፊው የህወሓት ወራሪ ኃይል ሙሉ በሙሉ በሚባል ደረጃ ሙትና ቆስለኛ መሆኑ ታውቋል። በሌላ በኩል እጅግ ገራሚ የሆነው የወሎ ፋኖና የወርቄ ገበሬ ዘንድሮም እንዳምናው የህይወት መስዋዕትነት ከፍለው አኩሪ ታሪክ እየሰሩ ይገኛሉ። ይህ በእንዲህ እንዳለ አሸባሪውና ዘራፊው የትግራይ ቡድን የቆቦ ከተማን ከተቆጣጠረ በኋላም በተለይ ከትንሽ ሰዓታት በኋላ ወልዲያን በእጃችን እናስገባለን እያለም በሰበር ዜና ለአጫፋሪዎቹ ሲያስደልቅ ቢውልም እንኳንስ ወልዲያን ቀርቶ ለቆቦም ሳይሆን ቀርቷል። ጀግናው የሀገር መከላከያ ሰራዊት፣ የአማራ ፋኖና ህዝባዊ ሰራዊት በአንድ ላይ በመሆን አይቀጡ ቅጣት ቀጥቶ ከቆቦም አባሮታል። ታዲያ ይህ ምት እየጠናበት ሲመጣ አሸባሪውና ዘራፊው የሊጥ ሌባው አሸባሪው የህወሓት ቡድን በተለይ ዛሬ ረፋድ ቆቦ ላይ ጁንታው ቤት ለቤት እያንኳኳ ያለውን ንብረት መዝረፉም ተሰምቷል። በጣም የሚገርመው ደግሞ ካልሲ፣ የህፃናት ጫማ፣ የሌሊት ልብስ ሳይቀር እየቀማ መውሰዱም ተነግሯል። ከባለፈው ወረራ ገና በደንብ ሳያገግም ዛሬ መከራውን እያየ የሚገኘው የወሎ ማህበረሰብ አሁንም መንግስት የሚያጠቃ ከሆነ ያጥቃ፣ አለበለዚያ ጦርነቱን ለኛ ይተውልን ሲል አጠር ቀጠን ያለ ትዕዛዝ አስተላልፏል። ከድሮ ስህተቱ የማይማረው አሸባሪው የህወሓት ቡድን ዳግም የአማራ ክልልን ለመውረርና እንዲሁም በሰበር ዜና ደላቂዎችን ሲያስጨፍር ውሏል። ታዲያ ይህን የተመለከተው የአማራ ክልል መንግስት ጅብ ከሄደ ውሻ ጮኸ ቢሆንም በተለይ በአማራ ክልል የሚገኙ የዞን ከተሞችን የሰዓት እወጃ አውጆም ህዝቡን በነቂሱ ወጥተህ ሊወርህ የመጣን ባንዳ ወጥተህ መክተው ሲል ለህዝባዊ ማዕበል አስፍሮበታል። እንደሚታወቀው የአማራ ክልል ጅብ ከሄደ ውሻ ጮኸ ቢሆንም ነገር ግን በዚህ ሰዓት የሰዓት እላፊ እወጃ ማወጁ ትክክለኛ ውሳኔ እንደሆነም እናምናለን። ይህን የተመለከተው አሸባሪ የህወሓት ቡድን ታዲያም በተለይ የአማራ ህዝብ በነቂስ ወጥቶ አፍኖ ጨብጦ ሊጎርሰው እንደሆነ ሲያቅ ወደ መጣበት ወደ አላማጣ እግሬ አውጭኝ ብሎ እየፈረጠጠም ይገኛል። እንደሚታወቀው በተለያዩ አቅጣጫዎችን ሙከራ ቢያደርግም በዛሬው ዕለት አልተሳካለትም። ታዲያ አሁንም መዘናጋት የሌለብን ጉዳይ አሸባሪው የህወሓት ቡድን ሁለት ትርፍ አሉት። አሸባሪው ህወሓት እነዚህን ህፃናቶች በቁማቸው በሞታቸውም የፖለቲካ ንግድም ይነግድባቸዋል። በሌላ መረጃም በኢትዮጵያዊነታቸው የማይደራደሩት የአፋር አናብስቶች በዛሬው ዕለት የህወሓት ሽብር ቡድን ለወረራ ግብዓት ለማድረግ ሲያጓጉዝ የነበረውን ነዳጅ በአፋር ክልል ኢሬብቲ ላይ እጅ ከፈንጅ ይዘውታል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ታራም ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉም በተለይም የዓለም ጤና ድርጅት WHO እና የህጻናት መርጃ ድርጅት ዩኒሴፍ አይነት ተቋማት ይህንን ድርጊት እያዩ እንዴት ዝም ይላሉ ሲሉ ወርፈዋቸዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ አሁንም በድጋሜ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ዩቲዩብ ቻናሌን subscribe በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በትናንትናው ዕለት በህወሓት ወረራ የተፈጸመባቸው የደቡብ ቆቦ አካባቢዎች ሮቢትን ጨምሮ ዛሬ በጥምር ጦሩ ቁጥጥር ስር መዋላቸው ተነግሯል። ወደ ወልዲያ ሰፍስፎ እየመጣ የነበረው ወራሪው ኃይል በመከላከያ ሰራዊት፣ በልዩ ኃይሉን እንዲሁም በፋኖና በህዝባዊ ሰራዊት በተወሰደበት ፈጣን የመልሶ ማጥቃት እርምጃ ፊቱን አዙሮም እድለኛው ወደ ቆቦ ባላማጣ ፈርጥጦ ሲያመልጥ፣ እድል ያልቀናው ደግሞ ሞትና ቁስለኛ ሆኗል። በዚህ ያላበቃው ታዲያ አሸባሪ ህወሓት ቡድን በግዳም በኩል በተለይ ረፋዱ 4 ሰዓት ተኩል ሙከራ ቢያደርግም ተመቶ መመለሱን ከስፍራው የደረሰን መረጃ ያመላክታል። አሸባሪውና ዘራፊው የትግራይ ቡድን በተለይ በትናንትናው ዕለት ቆቦን ከተቆጣጠረ በኋላም ለጨፋሪዎቹ ቆቦን ተቆጣጥረናል፣ በቀጣይ ወልዲያን በእጃችን እናስገባለን እያለ ከበሮ ሲያስመታ ቢውልም እንዳለመታደል ሆኖ ታዲያም እንኳንስ ወልዲያ ሊቆጣጠር ቀርቶ ለቆቦም ሳይሆን ወደ አላማጣ ማምለጡ ተሰምቷል። በዚህ ተስፋ የማይቆርጠው ታዲያ አሸባሪ ህወሓት ቡድን በተለይ ዛሬ ማለዳ በተኩለሽ በኩል ገብቶ የነበረው የህወሓት ወራሪ ኃይል ሙሉ ለሙሉ በሚባል ደረጃ ሙትና ቁስለኛ መሆኑ ታውቋል። በጣት የሚቆጠሩት በጮቢ በር አድርገው ወደ ዋጃ ማምለጣቸውን የመረጃ ምንጮቻችን ነግረውናል። ከ600 በላይ ምርኮኛ የተያዘ ሲሆን በዚህ ያለው ባለድል ሰራዊት ወደ ቆቦ ለተቃረበው ጥምር ጦር ከምዕራብ ወደ ምስራቅ እያገዘ እንዳለ ታውቋል። የህወሓት ኃይል ቆቦን ለቆ ወደ ዋጃ አላማጣ በመሸሽ ላይ መሆኑም ተሰምቷል። ባለንበት ተረጋግተን የሚዋደቁልንን ጀግኖቻችን እናግዝ እንላለን። በተለይ የወሎ ፋኖ የወርቄ ገበሬዎች ዘንድሮም እንዳምናው የህይወት መስዋዕትነትን ከፍለው አኩሪ ታሪክም እየሰሩ ይገኛሉ። ታዲያ እነዚህ ባለሽርጣሞቹ ጀግኖች በተለይ የባቡሩን መንገድ ዘግተው በመያዝ ጁንታው በወርቄም እንዳይወርድ ወደ ሀራም እንዳያልፍ ተፋልመው መልሰውታል። የሚገርም ተጋድሎ ነው። በተለይ መከላከያ ደግሞ ከሮቢ ዙሪያ እስከ ጎብዬ ከታችም በቆላው በኩልም እንዲሁ የሚገርም ጦርነት አድርገው ውለዋል። በዛሬው ዕለት እንደዚህ ስንናበብ በተለይ እንዴት እንደሚያምርብን ሁላችንም የምናውቀው ነው። ስለ ወልዲያ በርካታ መረጃዎች ወጥተዋል። በተለይ የህወሓት ናፋቂዋን ወልዲያ በመከላከያ ሰራዊት እጅ አይደለችም፣ አሸባሪ የህወሓት ቡድን ተቆጣጥሮታል እያሉ ከበሮ ሲያስደልቁ ቢውሉም ነገር ግን የሀገር መከላከያ ሰራዊት የአማራ ህዝባዊ ሰራዊት ፋኖ በመቀላቀል በተለይ ተናበው በዛሬው ዕለት አይደለም ወልዲያን ቆቦንም ሳያመኙ አላማጣ ከተውታል። አሸባሪው የህወሓት ቡድን ሁለት ትርፍ አለው። በተለይ እንደሚታወቀው አሸባሪ የህወሓት ቡድን የ10 ዓመት ጨምላቃ ህፃናትና አዛውንቶችን በምርኩዝ እያስኬደ መከላከያ ሰራዊትን ፊት ለፊት ግቡበት፣ በተለይ መከላከያ ሰራዊትን ይሄን እያየ ከመታችሁም ዓለም ይፈርዳችኋል በማለት በአደንዛዥ እጽ አጡዞ ወደ መከላከያ ጉያ ቢያስገባቸውም የአገር መከላከያ ሰራዊት ግን እነዚህን መተን እኛ የታሪክ ተወቃሽ አንሆንም፣ እስኪ ተዋቸውና የሚሆኑትን ነኝ በማለት ወደ ኋላ ፈግፍገው በትናንትናው ዕለት ቆቦን ለመስጠት ሞክረዋል። ይሁንና ታዲያ አሸባሪው የህወሓት ቡድን እነዚህን ህፃናትና አዛውንቶችን በቁማቸውም በሞታቸውም የፖለቲካ ንግድ ይነግድባቸዋል። ህፃናቶቹ በህይወት እያሉ ለአሸባሪው ቡድን ሞግዚት ሆነው ያገለግላሉ። በጦርነት ላይ እያሉ ደግሞ ከሞቱ በከባድ መሳሪያ አካላቸው የተቆራረጡትን የሽብር ቡድኑ መርጦ በማውጣት ሌላ የፖለቲካ ትርፍም ይሰራበታል። በተለይ በከባድ መሳሪያ አካላቸው የተጨፈለቁትን ወደ መቀሌ በመውሰድ የአየር ኃይል የተመረጡ ቦታዎችን ደብድቦ ሲመለስ የሽብር ቡድኑ ሬሳዎቹን ከፈራረሱት ህንፃዎች ስር በ artificial ደም ነክሮ በማስቀመጥ ንጹሐን ህፃናቶች በአየር ኃይል ጥቃት ተጨፈጨፉ በማለት መንግስትን ለመወንጀል ይጠቀምባቸዋል። ለዚህም ነው እነዚህ ህፃናቶች ለአሸባሪው የህወሓት ቡድን ከወጣቶቹ የበለጠ የፖለቲካ ትርፍ ስለሚያስገኙለት በሁሉም የትግራይ ከተሞች እየተዘዋወረ ለቤተሰቦቻቸው ጠቀም ያለ ዳጎስ ያለ ገንዘብ እየሰጠ በመመልመል በስፋት ስልጠና እየሰጠ የሚገኘው። ታዲያ በዛሬው ዕለት አሸባሪ ህወሓት ቡድን በተለይ ቆቦን ተቆጣጥሬ ያለው ወልዲያን በእጄ ላደርግ ነው እያለ ሲነፋ ቢውልም የሀገር መከላከያ ሰራዊት፣ የአማራ ፋኖና የአማራ ህዝብ በተለይ ምቱ ሲጠናበት በቀጥታ ወደ ቆቦ ከተማ በመግባት በርካታ ንብረቶችን ዘርፏል። ታዲያ በዛሬው ረፋዱ ቆቦ ላይ ጁንታው ቤት ለቤት እያንኳኳ ያለውን ንብረት መዝረፉም ተሰምቷል። በጣም የሚገርመው ደግሞ ካልሲ፣ የህፃናት ጫማ፣ የሌሊት ልብስ ሳይቀር እየቀማ መውሰዱም ተሰምቷል። ከባለፈው ወረራ ገና በደንብ ሳያገግም ዛሬም መከራውን እያየ የሚገኘው የአማራ ህዝብ በተለይ አሸባሪውን የህወሓት ቡድን ለአንድ ጊዜና ለመጨረሻ ጊዜ መንግስትንም አስገድዶም ቢሆን መደምሰስ ይኖርበታል። በሌላ በኩል የሰላምን መንገድ አሻፈረኝ በማለት ዳግም ጥቃት የከፈተው የህወሓት ሽብር ቡድን ለወረራ ግብዓት ለማድረግ ሲያጓጉዝ የነበረን ነዳጅ አገር ወዳዶቹና በኢትዮጵያዊነታቸው የማይደራደሩት የአፋር አናብስቶች በኢሬብቲ ላይ እጅ ከፍንጅ ይዘውታል። የአፋር ክልል የጸጥታ ኃይል በተለይ የኢረብቲ የጸጥታ መዋቅር በቁጥጥር ስር የዋለው ነዳጅ የሽብር ቡድኑ በቀጣይ ለወረራ ሊጠቀምበት እንደነበረም ታውቋል። ከቀናት በፊት ለሰብአዊ እርዳታ መቀሌ የነበረን ነዳጅ የሽብር ቡድኑ መዝረፉን የዓለም ምግብ ድርጅት ማስታወቁም ይታወሳል። ታዲያ አሁንም በተለይ ህወሓትና ናፋቂ የሆኑ ከየትኛውም ክልል የሚገኙ ሽብርተኞች ለህወሓት የገንዘብና የነዳጅ አገልግሎት ለመስጠት ሙከራ ቢያደርጉም አገር ወዳዱ የአፋር ህዝብ ንቅንቅ አላስደረገውም። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉ ገለጹ። አክለውም አምባሳደሩ እንደገለጹት ታዲያ በተለይ እንደ ዓለም ጤና ድርጅት WHO እና የህጻናት መርጃ ድርጅት ዩኒሴፍ እነዚህ አይነት ተቋማትን ጨምሮ ሌሎችም እውነት ስለ ህጻናት ያሳስበናል የምትሉ ከሆነ በተለይ ህወሓት ከዚህ ድርጊቱ እንዲታቀብ የበኩላችሁን መወጣት መቻል አለባችሁ። ድርጊቱን ማውገዝ አለባችሁ። ህወሓት ከ12 ዓመት ህፃን ጀምሮ በምርኩዝ እስከሚሄድ መነኩሴን አዛውንት ጨምሮ ወደ ግዳጅ እያስገባ ነው። ስለዚህ መላው የዓለም ህዝብ በተለይ እነዚህ ድርጅቶች ማውገዝ ይኖርባቸዋል። አለበለዚያ የኢትዮጵያ መንግስት አስገዳጅ እርምጃ ለመውሰድ ይገደዳል ሲሉ ማስጠንቀቂያውን አስተላልፈዋል። በሌላ በኩል በዛሬው ዕለት አብኖች መግለጫ አውጥተዋል። ታዲያ በመግለጫቸውም ላይ የአማራ ህዝብ ወቅት እየጠበቀ ሲያቆስለው የሚኖረውን ኃይል በራሱ መከላከል በሚችልበት አግባብ መደራጀት ይኖርበታልም ሲሉ አስጠንቅቀዋል። ስለዚህ ከብረት በጠነከረ አንድነት ለህልውና ተሰለፍ፣ ጦርነቱ አይመለከትም የሚሉ ትጥቅ አስፈቺዎችን አታዳምጣቸው፣ እነሱ ካንተ ወገን አይደሉምና ሲሉ ጠበቅ ያለ መልእክት አስተላልፈዋል። በተለይ ህዝባችን እንደተዚህ ቀደሙ ወጣቱ ኃይል ተዋጊውን ኃይል በግፍ መቀላቀል አለበት፣ መሰልጠን፣ ዘመናዊ መሳሪያ መታጠቅ ይገባዋል ሲሉ አስጠንቅቀዋል። የንግዱ ማህበረሰብ ደግሞ እንደተዚህ ቀደሙ ታዲያ ሀብት ንብረቱን ማዋጣት ይኖርበታል። ወራሪው ኃይል በደረሰባቸው ከተሞች ሁሉ ሀብት ንብረት ይዘርፋል፣ ያወድማል። ስለሆነም ሀብት ንብረትን ለማዳን ሀብትና ንብረት ቀድሞ ለተዋጊው ኃይል እገዛ ማዋጣት የተገባ ነው ሲሉም መልእክት አስተላልፈዋል። ሌሎች ክልሎች ወረራውን ለመቀልበስ ርብርብ ማድረግ ይጠበቅባቸዋል። ይህ ውጊያ በአፋርና በአማራ ክልሎች በኩል እየተደረገ ያለው በአጋጣሚ ጎረቤት ስለሆኑ መሆኑን አውቆም ይህን ሀገር አፍራሽ ቡድን ለመደምሰስ የሚደረገውን ትግል በሚጠበቅባቸው ልክ ማገዝ እንደሚገባቸው አብኖች አብራርተዋል። የፌዴራሉ መንግስትን በሚመለከት ታዲያ አብኖች እንደገለጹት የትኛውንም አይነት ህጋዊ መሳሪያ ተጠቅሞ ህዝባዊ ማዕበሉን መግታት አለበት። በማዕበል መልክ የመጣን ኃይል ቦታ በለቀቅ ቁጥር ህዝባችን ላይ እንደ ግሪሳ እንዲሰፍር እያደረግከው መሆኑን ማወቅ የተገባ ነው። በተለይ ህዝባችን ከዚህ ቀደም የከፈለው በቂ ነው። ሌላ ዙር ተጨማሪ ወረራን ማስተናገድ አይችልም። የዚህን ወረራ ስፋትና የጉዳት መጠን መቀነስ ይገባል። በዚህ ቡድን ላይ የማያዳግም እርምጃ ወስዶ በህግ ስር ማዋል እየተገባ ነው ሲሉም አብኖች ለመንግስትም ጭምር አጠርቀጠን ያለ መልእክት አስተላልፈዋል። ታዲያ በአጠቃላይ በዛሬው ዕለት ጥምር ጦሩ ቆቦ ከተማ ጫፍ መድረሱም አጠቃላይ ታውቋል። በተለይ በከተማው ውስጥ የተሰገሰገውን የህወሓት ወራሪ የመመንጠሩ ኦፕሬሽን ቀጣዩ ተግባር ነው። ታዲያ አሸባሪ የህወሓት ቡድን ቆቦ ከተማን ተቆጣጠርኩ ብሎ በዛሬው ዕለት ቢዋሽም የሀገር መከላከያ ሰራዊት ከጥምር ጦሩ ጋር በመሆን ቆቦ ከተማን ዙሪያውን አቅፎ ይዟል። ቆቦ ከተማ በመከላከያ ሰራዊት እጅ ወድቃለች። ይህ ማለት ከተማ ውስጥ የተሰገሰገው የሽብር ቡድኑ የሰራዊቱ የኦፕሬሽን ስራ ይሆናል። ይህ በእንዲህ እንዳለም ሮቢት ተቆርጦ የቀረው የወራሪው ኃይል ከመደምሰስ ድኗል። የዳነበት ምክንያት ደግሞ እጁን ለመከላከያ ሰራዊት በመስጠቱ ነው። በሌላ መረጃም የሀገሩን ሉዓላዊነት የማስከበር ኃላፊነት የተሸከመው መከላከያ ሰራዊቱም በኤርትራ በኩል ከባድሜ ወደ መቀሌ ዛሬም ከሰዓት በኋላ እንቅስቃሴ መጀመሩ ታውቋል። ህወሓት ታዲያ ከትላንቱ የቆቦ ድልድይ ይልቅ ያስጨነቀው የባድሜው እንደነበርም ታውቋል። የመከላከያ ሰራዊቱ የተቃጣበት ጥቃት በአግባቡ መክቶ ምናልባትም ለአንድ ጊዜና ለመጨረሻ ጊዜ የህወሓትን ጉዳይ መቋጫ ይሰጣል ተብሎም ይጠበቃል። የሰላም ድርድር ሊጀመር ዝግጅት እየተደረገ ባለበት ወቅት ህወሓት የከፈተው ጦርነት ምናልባት ያላህ ፈቃድ ሆኖም ለትግራይ ህዝብ የነጻነት ጊዜን ሊያመጣ አስቦም ይሆናል። ይህ በእንዲህ እንዳለ ታዲያም አሸባሪው የህወሓት ቡድን አሁንም የውሸት ፕሮፓጋንዳውን እየነፋ ይገኛል። በተለይ ቆቦ ከተማን መከላከያ አልተቆጣጠረም፣ እኛ ወደ ወልዲያ እየገሰገስን ነው እያለ ለደላቂዎቹ ቢያስጨፍርም የአገር መከላከያ ሰራዊት ከጥምር ጦሩ ጋር በመሆን በተለይ ቆቦ ከተማን ዙሪያዋን በማጥቃት ላይ ይገኛሉ። ቆቦ ከተማ መልሶ በመከላከያ ስር እጅ ገብቷል። የሚቀረው ስራ ቢኖር መሀል ከተማ የተሰገሰገውን መመንጠር ብቻ ነው። በተለይ ታዲያ ለአማራ ህዝብ ቆቦን መልሶ መያዝ የድል ዜና ተብሎ የሚነገር አይደለም። ህወሓት አንድን አካባቢ ሲወር ድንጋይና አፈር ብቻ አስቀርቶ እንደሚሄድ ሁላችንም እናውቃለን። አሁንም ካራዱም እስከ ዋጃ ያሉ ከተሞችን በሚበቃው መልኩ ዘርፏል። ለዚህ አሸባሪ ዝርፊያ መፈጸም አንዱ ስኬቱ ነው። ስለዚህ አሳክተዋል ማለት ነው። ዛሬ ከሰዓት ከቆቦ ከተማ ተነስቶ እንደለቀቀ እየሰማን ነው።
ይበል የሚያሰኝ ቢሆንም ግን የድል ዜና ተብሎ የሚነገርና የሚያስቦርቅ አይደለም። ምክንያቱም አሸባሪ ህወሓት ቡድን በሰው ስነ ልቦና ላይ ትልቅ ጫና ጥሎ፣ ሀብት ንብረት ዘርፎ፣ ህፃናትን ደፍሮ፣ አርዶና አዛውንቶችን አሰቃይቶ እንደሚመለስ መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ የሚያውቀው ጉዳይ ነው። በመጨረሻም በተለይ በትናንትናው ዕለት አሸባሪ የህወሓት ቡድን ቆቦን ሲቆጣጠር የህወሓት ናፋቂና አክቲቪስቶች ከበሮ ይዘው ሲደልቁ ማምሸታቸው የሚታወቅ ነው። ታዲያ በዛሬው ዕለት ምን እንደተሰማ ባይታወቅም እኛ ሰላም ነው የምንፈልገው፣ በቶሎ እንደራደር እያሉ እያለቀሱ ይገኛሉ። መከላከያ ትግራይ ክልል ገብቷል፣ በቶሎ ይውጣልንም እያሉ ነው። እንደሚታወቀው መከላከያ በባድሜ በኩል ሰብሮ ለመግባት እንዳሰበና በተለይ በዛ በኩል ያለው ጥቃት ከፋ ያለ በመሆኑ አክቲቪስቶቹ አሁንም እሪታቸውን ተያይዘውታል። ህወሓት እንደዚህ ነው። አሸባሪውና ህወሓት ታዲያም አላርፍ ያለች እንደሚባለው በራሱ ጊዜ ተንኩሶ መቀበሪያውን አፋጥኖታል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። እየተከታተልን አገረኛና አስከፊውን የአሸባሪውን የህወሓት ቡድን እየተከታተልን ለአድማጭ ተመልካቾቻችን የምናቀርብ መሆኑን ከወዲሁ እየገለጽኩኝ፣ ክብር ለመከላከያችን፣ በቆረጣ ለቆራረጣቸው፣ ከግንባር እስከ አክቲቪስት ላስጮኋቸው ጀግናው ክብር ይገባቸው እያልኩኝ፣ እንዲሁም ለባለ ሽርጣሙና ለመላው የአማራ ህዝብ ክብርና ምስጋና ይገባቸው እያልኩ በዚሁ የምሰናበታችሁ መድረስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።